ሰራተኛዋ ክፍል 5 አይ የሚል ድርማ ነው ዛሬ ይዤላችሁ የመጣሁት ማለት ነው። አደይን የምታሰቃያት ማናት? አደይ የምትባል እንግዲህ ሰራተኛ ነች ማለት ነው። ፍቅር የምትባል ደግሞ የቤት ልጅ ናት ማለት ነው። ባርኮትም የቤት ልጅ ነው። ባርኮትና ፍቅር እህትና ወንድም ናቸው ማለት ነው። አደይ ደግሞ ሰራተኛ ነች ማለት ነው። የምታሰቃያት ግን ፍቅር ከአሰሪዎቿ በላይ በጣም ታሰቃያታለች ማለት ነው። አንዴ ለእጄ ውሃ አምጪልኝ ትላታለች አደይን፣ አንዴ ደግሞ እግሬን እጠቢኝ፣ በቃ ማታረጋት ነገር የለም ማለት ነው አደይን። አደይም ደግሞ አሟት ስለነበረ የፍቅር እናትም ተኚ ህመምሽን ማስታመም አለብሽ ብላታለች ማለት ነው። አደይ እንግዲህ በጣም ስታሰቃያት እነሱ በሌሉበት ስራ ምናምን ስለሚሄዱ እናትና ወንድሟ ስለሚሄዱ ፍቅር አደይን ታሰቃያታለች ቤት ውስጥ ማለት ነው። ለእጄ ውሃ አምጪልኝ፣ እዚህ ምግብ አምጪልኝ ሳለም ብላት የእጅ ውሃና ምግብ ልታመጣላት ስትሄድ ውሃ ይዛ ስትመጣ የፍቅር እናት ሳሎን ቤት ቁጭ ብላ ነበር። መታ እንዴ ፍቅር ምን ሆነሻል? አልገባኝም። ለምንድን ነው አደይ ውሃ ይዘሽ የመጣሽው ማስታጠቢያ ትላታለች ማለት ነው። እንደ ማስታጠቢያ መቼ የመጣሁት አይ ምንም ትላለች ደንግጣ። ፍቅርም ተነስታ ተናዳ፣ ምክንያቱም እናቷ ስለምጣይ ስለምትቆጣት ተነስታ ወደ ክላሷ ትገባና ወይኔ ይቺ የማትረባ ሰራተኛ እንዴት እንድታረገኛለች እናቴ ስትመጣ ትላለች ማለት ነው። አደይም በጣም ታሰቃያታለች ማለት ነው። ፍቅር ማለት እንግዲህ የቤት ልጅ ናት። ባርኮትም የቤት ልጅ ነው ማለት ነው። እነሱም የምታሰቃያት ከመዲያሟ የበለጠ እንትና ናት ልጅቷ ናት ማለት ነው። በጣም መዳሟ በጣም ጥሩ ሴት ነች ማለት ነው። የኔ ልጅ አንቺማ ምን ታስጨንቅኛለሽ ትላታለች። አደይም በጣም ትወዳታለች መዳሟ ማለት ነው። መዳሚቱ በጣም ነው የምትወዳት። ከዛ ልጅቷ ደግሞ እንዴ እንደዚህ እያማራጣችኋት ነው አይደል ትላለች ፍቅር ማለት ነው። ባርኮቴም ደግሞ ይወዳታል እንትናን ማለት ነው አደይን እና የባርኮቴም እናት ትወዳታለች፣ ባርኮቴም ይወዳታል ማለት ነው። ፍቅር ብቻ እህቱ ግን አትወዳትም ማለት ነው አደይን። አደይ በጣም ምስኪን ናት፣ ስለታመመች ስራ አትሰሪም እረፍት አድርጊ ብላታለች መዳሟን ማለት ነው። ሁሉም ከዛ እህቷ ታማ ደግሞ ታለቅሳለች ማለት ነው። አደይ ስልክ ክፍለ ሀገር ስትደውል እህትሽ ታማለች ተብላ ከዛ ከመዳሟ ጋር ቁጭ ብላ ነበር። ምኖች ነው የምታለቅሽው ስትላት አይ እኔ እህቴ ታማ ሆስፒታል ልትሄድ ነው ምናምን ይሏታል ማለት ነው። ሰላም ለእህቷ ስትደውል እህቷ ደክማለች ታማ፣ ከዛ ምን ተፈጥሮ ነው አደይ ምን ሆነሽ ነው ትላታለች መዳሟ ማለት ነው። እህቴ ታማ ነው እና ይዞሽ ምኗን ያመማት ይሻላታል እኮ ትላታለች መዳሟ ማለት ነው። እነሱም አላወቁም እንደታመመች ግን ሆስፒታል ወስደዋት ወደ ከተማ referred ተብላለች ትላለች ማለት ነው። አደይም እያለቀሰ ባርኮቴም ደግሞ ፍቅር ደግሞ እናቷን አንዴ ታለም ትላታለች፣ አንዴ ደግሞ ማሚ የምትለውን ትታ አንዴ ፍቅር እናቷን ፍቅር አንዴ በስሟ ትጠራታለች፣ ታለም ትላታለች፣ አንዴ እንትና ትላታለች። እና እንዴት ማሚ አትለኝም ምናምን ብላ ባርኮቴ ፊት እንደዛ እንዴ አየህ ታላቋን ስታከብር እናቷን ታለም ስታለች ስታከብር እናቷን ደግሞ እንደዚህ እየተገላመጠች ነው ያለችው። ፍቅር ምን ነክቷት ነው ትለዋለች ለወንድሟ ማለት ነው። እሱም ደግሞ አብሽሪ እንዴ ምን ሆነሽ ነው ትላለች። Oh my God ስልክ ማለት ነው። ስልክ ገባና ወዶችዬ ፍቅር ደግሞ እያለቀሰች እንዴ አደይ ግን ምን ሆና ነው እንደዚህ ደህና ናት ወይ ይላታል ማለት ነው። ባርኮቴም ለእናቱ ማለት ነው ገጠር እህቷ ታማ በጣም እያለቀሰች ነበር ትለዋለች ማለት ነው። ሰራተኛዋን ሲጠይቃት ስልካቸው እህቷ ታማባት በጣም እያለቀሰ የነበር አደይ ትለዋለች ማለት ነው። ፍቅር ያው ተገለማምጣ ሁላችሁም የራሳችሁ ጉዳይ ብላ ወደ ክላሷ ትሄዳለች። በሰራተኛ የተነሳ እኔን ትናገረኛለሽ ወይ ትላለች ማለት ነው። እናቷን ማለት ነው። እንዲህ አባትሽ አጨማልቆ ነው እንዲያሳደገች በቃ አንቺ ካልፈለግሽኝ አባቴ ጋር ሄዳለሁ እያለች ነው ማለት ነው ፍቅር። ከዛ ባርኮቴም ደግሞ ቲክቶክ ላይ ቁጭ ብላ እያወራች ስለ እናቷ እንዴት ለሰራተኛ ብላ ቤተሰቦቼ እንደዚህ እያደረጉኝ ነው እናቴ ታሰቃየኛለች ትላለች ፍቅር ማለት ነው። ለእኔ አታስብም ከምንም ሳላጠፋ ተበሳጭብኛለች፣ ግን ከኔ አብልጣ የምትወደው አደይ ነው ሰራተኛችንን ትላለች ማለት ነው። ቲክቶክ ላይ ቁጭ ብላ ከዛ ባርኮት ይሄድና ምን እያረግሽ ነው? እንዴት የቤተሰብ history ትናገሪያለሽ? የቤተሰብ ሚስጥር ብሎ ስልኳን ቀምቷት ይወጣል። አባቴ ጋር ልደውል ነው ባርኮቴ ስልኬን ስጠኝ ትለዋለች። ስልኩንም ይቀማትና ይወጣል ማለት ነው። እሷም ተበስጠታ እቃውን ትሰባብራለች ፍቅር ማለት ነው። ከዛ ምን እያረግሽ ነው እዚህ? ባርኮት እባክህ ስልኬን ስጠኝ። ምን እያረግሽ ነው? እንዴት ስለ ቤተሰብ ታወሪያለሽ? ይላታል ማለት ነው። እሷም ፍቅርም ደግሞ በጣም ትጮህበታለች። እሱም ባርኮት ለምን አትሰጠኝም ብላ እቃውን ትሰባብራለች። ክላሷ እያወራ የነበር ቲክቶክ ላይ ቁጭ ብላ እናቴ እንደዚህ እንደዚህ አረገች በድላኛለች እያለች ፍቅር ማለት ነው። ለሰራተኛ ግዛ እኔን እየተቆጣኝ ነው ትላለች። ከዛ ክላሷ ይሄዳል ማለት ነው። ሰራተኛይቱ ጋር አዴ ጋ ማለት ነው ባርኮቴ። ከዛ በኋላ አዴ እንዴት ነሽ ተሻለሽ ይላታል ማለት ነው። አይ ደህና ነኝ። እንዴ ተሻለሽ ምናምን ደህና ነኝ። እሺ ስልክህን ትሰጠኝ አንዴ ለእህቴ ልጠይቅ ደውዬ እህቴ ሆስፒታል ገብታለች መሰል ትለዋለች ማለት ነው። ከዛ account ላኪ በላት ትልና የባርኮቴ እናት ለአደይ፣ አደይ ደግሞ ለእህቷ ደውላ account ላኩልኝ ብር ልልክ ነው ትላለች። ብር ይሰጧታል። መዳሟ በጣም ጥሩ ስለሆነች እነ ባርኮቴ የሚወዳታል ማለት ነው። አደይን ስለሚወዷት ፍቅር ብቻ ናት የማትወዳት ማለት ነው። ቤተሰብ ጋር ደውላ እንትን ትላለች ማለት ነው። ውድ ቤተሰቦቼ ሄዳ ሁሉን ነገር ታስተካክላለች ማለት ነው። አደይም እየተበሳጨ በቃ እኔ እንደዚህማ እንዴት ብዬ ነው የምናገረው? እሺ የባንክ account ቁጥሩን ስጭኝ በያት ይላል ማለት ነው። ስለዚህ እሷም ደግሞ የሆነ ጓደኛዋ ነበር አደይ ፍቅር ማለት ነው። አሀ አደይ የምትባልማ እቺ ሰራተኛማ ለእኔ እንጂ ለፍቅር አልገባትም ይላል ማለት ነው። ፍቅርም በጣም እወዳታለሁ እያለ እኔ አልፈልግሽም፣ እኔ አልወድሽም ይላታል ማለት ነው። የራሳቸው ጉዳይ፣ እኔ እኮ ጓደኞቼ አይወዱኝም ብር ከሌለ ትለዋለች ማለት ነው። የራስሽ ጉዳይ እኛ ምን እናድርግሽ ይላታል ማለት ነው። ምክንያቱም ጉዳይሽ ጉዳይ አይደለም ከፈለግሽ ገደል ግቢ ይላታል። እንደ ጓደኛ አርጋ የያዘችው በውጭ እየተገናኘች ማለት ነው። ግን አደይም በጣም ታሰቃያታለች ማለት ነው። መዳሟን መጥበቅ ትመጣና እንዲህ አደይ ዛሬ አምሮብሻል፣ ማሻላህ ምን እያረግሽ ነው? ምን እየሰራሽ ነው? ትላታለች ማለት ነው። ዛሬ ደስ ደስ እየሳቅሽ ነው፣ እሷ ምን ተገኝቶ ነው ትላታለች። አይ ምንም ምንም ትላለች ማለት ነው። በቃ እነሱ ጥሩ ናቸው። መዳሟ ባርኮቴም በጣም ጥሩ ልጅ ነው። ግን ልጅቱ ምንም አትፈልጋትም ማለት ነው። ስለዚህ እቃ ጠፋ። ከዛ በኋላ እና በጣም እያሰቃያቻት ነው ማለት ነው። አደይም በጣም ታሰቃያታለች። እንትና ፍቅር ደግሞ እቃ ትወስዳለች ከእናቷ ትወስድና ከዛ እናቷ ደግሞ